ሰላም ሰላም የመወድስ ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለሁለተኛው ሳምንት ለቅድስት በሰላም አደረሳችሁ እያልን ዛሬም እንግዲህ ወደ ሚዲያችን መጥተናል። አናቋርጥም፣ እንቀጥላለን ማለት ነው። አሁን እንደጀመርነው የምናደርገው መጀመሪያ በዚህ ሳምንት የሚያስነግረውን ነገር እነግራችሁና እሱ ከጨረስን በኋላ ወደ ቅኔ እንዴት አድርጋችሁ እንደምትቆጥሩ ደግሞ ማሳያ የሚሆን ቅኔ ይዤላችሁ አሳያችኋለሁ ማለት ነው። እና በዚህ ሳምንት እንግዲህ የሚያስነግረው ምንድን ነው መሰላችሁ? ከበሮና ጸናጽል ባለፉት ቪዲዮ ሰርቼላችኋለሁ። ያ እንደተጠበቀ ሆኖ ማለት ነው። ያ አይቀየርም። ከበሮና ጸናጽል የሆሳዕና ጊዜ ብቻ ነው የሚያበቃ፣ ሆሳዕና ሲሆን ብቻ ነው የሚያበቃ እንጂ ወርኃ ጾም እስከሚያልቅ ከበሮና ጸናጽል አርምሞ እየቀረባቸው ስባሄ ውዳሴ እየራቃቸው ያስነግራል ማለት ነው። አሁን ተጨማሪ የሚያስነግር ጾም የጌታችን የመድኃኒታችን ኢየሱስ ክርስቶስ ጾም ነው። 40 መዓልት 40 ሌሊት የጾምበት ስለሆነ አሁን እሱ ጌታ የሚያስነግራል ምንድን መጾሙ መጸለዩ መጾሙ ያስነግራል። በዚህም እንግዲህ ሰይጣን ፈትኖት ነበር ይላል። ሶስት ጊዜ ሙሉ በገዳመ ቆሮንቶስ ሲጾም ሶስት ጊዜ ሙሉ ሰይጣን ፈተነውና እሱም ያስነግራል ማለት ነው። በሰይጣን መፈተኑ ሰይጣን ማሸነፉ ያስነግራል። ሰይጣን እንግዲህ አንትን ጢስ ሆኖ በነነ፣ እንደ ጉም በኖ ተኖ ጠፋ። ሶስት ጊዜ ጌታህን አትፈታተነው ይላል እኮ ሲለው በሶስተኛው እንደ ጉም በኖ ጠፋ ወይም ደግሞ እንደ ጢስ በኖ ጠፋ ይላል ካጠገቡ ይላልና ጢስ እንደ ጢስ ሆነ እንደ ጉም ሆነ እያልን ለሰይጣንም እንነግራለን ማለት ነው። ጸላኤ ሠናይን ቤልሆር እያልን ለእሱ መሸነፍ እየቀረበው ተዋርዶ እየቀረበው በጢስ መልኩ አጠገቡ መወገዱ በጉም መልኩ መወገዱ ያስነግርለታል። ጌታችን ደግሞ መጾሙ ያስነግራል ማለት ነው። ጾም ቀኖና ይነገርለታል አጠቃላይ። በዚያው ላይ ደግሞ የዚያን ወቅት የነበሩ ሶስት ባህታውያን አሉ። ህዝቡ እንዳለ ሆኖ ግን ሶስት ባህታውያን ይላቸዋል። ጴሜን፣ ጰላሞንና መረጳዎስ የሚባሉ ባህታውያንም ያስነግርላቸዋል። ምን እየተባሉ የሚነገርላቸው ለነሱ? ለጴሜን፣ ለጰላሞንና ለመረጳዎስ ጾም፣ ቀኖና፣ አሚን፣ ተወክሎ፣ ርቀት ይቀርባቸዋል። በተቃራኒው ደግሞ ስጋ፣ የቅብ፣ መብል፣ ግዝፍና ወይ ደግሞ መወፈር ምንለው ይሄ ደግሞ ይርቃቸዋል ማለት ነው። ይሄ ደግሞ ይርቃቸዋል። አንዱ ለአንዱ አንጻር ይሆናል። አንጻር ማለት አሁን ልብ በሉ፣ አንጻር ማለት አምሳያ ወይ ደግሞ እኩያ እንደማለት ነው። ወደ አማርኛ ስትተረጉመው አምሳያ ወይም እኩያ የሚለውን ይተካልናል። ለምሳሌ ጴሜን ጾመ አይደለ? ጴሜን ጾመ። የጴሜን አንጻር ማን ነው ብትባሉ ጰላሞን ነው ወይ ደግሞ መረጳዎስ ነው። ለምንድን? ሁለቶቹም ጾመዋል ማለት ነው። እና እኩያ እንደዚህ ያንን ስራ ያደረገ እንደማለት ነው። አንጻር ማለት እኩያ የሚለውን ቃል ይተካል እና ይሄ ያስነግድላቸዋል ማለት ነው። በተቃራኒው ደግሞ እነንተኔ እነዚህ እነ አማሌቃውያን፣ እነ አማሌቅ፣ እነ ሞዓብ፣ እነ ኢሎፍሊ፣ እነ ገለዓድ አጠቃላይ በዚያ የነበሩት ደግሞ ከነ ጰላሞን በተቃራኒ ይነገርላቸዋል። ጾም፣ ቀኖና፣ ጸሎት፣ ተመንድቦ ወይ ደግሞ ረሃብ፣ ርቀት የሚለው ይርቃቸዋል። ለነማን? ለነ አማሌቅ፣ ለነ ሞዓብ፣ ለነ ኢሎፍሊ፣ ለነ ገለዓድ ማለት ነው። አጠቃላይ ለከሃዲያን ይህን ነገርላቸው። የሚቀርባቸው ደግሞ ምንድን ነው? በተቃራኒው ለነ ጰላሞን ይርቅ የነበረው ለነዚህ ይቀርባል። ለምሳሌ ምንድን? መብል፣ ቅብ፣ አጠቃላይ ስጋ፣ ቴሮጋ፣ እንትን ይሄ ግዝፍና፣ ግዝፍና ማለት መወፈር፣ መቼም ሰው ስጋ ተበላ መወፈር አይቀርም። ይሄ ይቀርባቸዋል ማለት ነው። ይህን እያቀረብን እንነግራለን ማለት ነው። ምናልኳቸው እንግዲህ እነ ጴሜን፣ እነ ጰላሞን፣ እነ መረጳዎስ መጾማቸው፣ መጸለያቸው፣ ስግደት፣ አስተብርኮ፣ ቀኖና፣ ረሃብ፣ ርቀት። የመጀመሪያ ጉባኤ ቃና። መርድአ ዜማ በልዳዶስ አርምሞ ከኒሳዮና ለጣኒ ከበሮ ተምህረ ለጸናጽሉ አስተርእዮታ ረቡኒ ይላል። የዜማ በልዳዶስ ተማሪ አርምሞ ይሄ የአመስጋኝ እግዚአብሔር ቤተ ክርስቲያን ጾም ከዚህ ውስጥ የመሪጌታ ጸናጽል ይህንን በማየት ከበሮን ተማረ አለ።
ለሰሙ ምንድን ነው ብትሉ እንግዲህ ያው ታውቁታላችሁ፣ የቤተ ክህነት ተማሪ ከበሮን የምንማረው የምታስታውሱ ከሆነ አንድ አጠገባችን ያለውን ሰው በማስተዋል ነው። መጀመሪያ ተቀምጠን ስንመታ ከበሮ እንግዲህ አስቡት፣ አጠገባችን የተቀመጠ ሰው ደህና ሰልጠን ያለ ሰው ከሆነ እሱን እያየን እንማራለን። ደግሞ ትንሽ አለ ሲለን ደግሞ የሰውየውን የመሪጌታችንን ጸናጽል፣ በፊታችን የቆመው መሪጌታ አለ፣ እሱን ሽቅብ ሲጥለው ዝቅዝቅ ሲጥለው እያልን የጸናጽሉን ሁኔታ እያየን እንማራለን ማለት ነው። እና ከየት? ቤተክርስቲያን ውስጥ። ይሄ ነው ለሰሙ። ለወርቁ ደግሞ ምንድን ነው እንግዲህ የበልዳዶስ አርምሞ ማለት፣ በልዳዶስ ማለት እንትን ነው፣ ታስታውስ ከሆነ የኢዮብ ታሪክ ነው። የኢዮብ ታሪክ ነው። እና የኢዮብ ታሪክ ምን ይላል መሰላችሁ? እንደዚያ ታሞ በነበረበት ሰዓት ንጉሥ ነበሩ፣ ነገስታት ነበሩ። በልዳዶስ፣ ሳፎር፣ ሶፎር፣ ሳፎር ሙሴ ነው። ሳፎር ማለት የሙሴ የዳኛ ስም ነው። ሶፎር ነው የሚለው። በልዳዶስ፣ ሶፋርና ኤልፋዝ የሚባሉ የኢዮብ ጓደኞች ነበሩና ኢዮብ እንዲያ ቆስሎ በነበረበት ሰዓት፣ እንዲያ ታሞ በነበረበት ሰዓት መጥተው እንዴ የእግዚአብሔር ሰው እንዲህ ይሰቃያል እንዴ ብለው ድንቅ ብለው ዝም አሉ ይላል። በቃ ሳይናገሩ ቀሩ ይላል። ደንቋቸው ተደንቀው ማለት ነው። እና አርምሞ ለእነሱ ይቀርባቸዋል እና የአርምሞ አንጻር ይሆናሉ። ስለዚህ በልዳዶስ ማለት ያ ነው። ስለዚህ የበልዳዶስ አርምሞ ማለት በበልዳዶስ ላይ ያለ አርምሞ፣ ያን ጊዜ በልዳዶስ ዝም አላለ ያለ። ስለዚህ በበልዳዶስ ላይ ያለ አርምሞ ከዚህ ውስጥ አለ እንግዲህ ልብ በሉ ማለት ይሄ እንጂ የበልዳዶስ አርምሞ፣ በበልዳዶስ ላይ የነበረ አርምሞ ይሄ የእግዚአብሔር ጾም አለ። ደግሞ ወርቁ ነው የምነግራችሁ፣ ሰሙ ነግራችኋለሁ። እንግዲህ ለወርቁ ነው የምነግራችሁ። አሁን የእግዚአብሔር ጾም ከዚህ ማለት በጾመ ክርስቶስ፣ አሁን ይሄ የጌታችን ጾም ነው አይደል? ይሄ ወራት ወርሃ ጾም ማለት የጌታችን ኢየሱስ ክርስቶስ ጾም ነው። ስለዚህ በጌታ ጾም ጊዜ፣ ወርሃ ጾም ጊዜ ማለት ነው። ከዚህ ውስጥ ማለት በወርሃ ጾም ሰዓት ማለት ነው። ጸናጽልን በማየት ከበሮን ተማረ። አያችሁት? ጸናጽል ላይ ሆኖ ማን ደግሞ ያዘ? ከበሮንም ያዘ። ማን? አርምሞ። ዛሬ አርምሞ በወርሃ ጾም ሰዓት በከበሮ ላይና በጸናጽል ላይ የሚሆን ሆነ ማለት ነው። ርቃቄው በቃ ይህን ይመስላል ርቃቄው። መርድአ ዜማ በልዳዶስ አርምሞ ከኒሳ ዮና ለጣኒ ከበሮ ተምህረ ለጸናጽሉ አስተርእዮታ ለረቡኒ ይላል። ወደ ሁለተኛ ጉባኤ ቃና ላችሁ። ኑፋቄ ዳዊት ዜናዊ በይነ እክለ ሞዓብ ወቅብ፣ በይነ እክለ ሞዓብ ቅብ እንጂ ወ የለችም። ቅብ ለአብርሆ ገጽ አማሌቅ ኢሎፍሊ በመዝሙረ ጾም ጽውዕ ይላል። ይሄ ምንድነው? አሁን ሲፈታ የሰው ሞዓብ እህል መብል፣ ስለዚህ የሚናገር የሆነ ዳዊት ኑፋቄ ይሄ ቅባት የገጸ አማሌቅ ማብራት ኢሎፍሊ ለዚህ ይሆናል አለ በመዝሙር ጾም ማለት ነው። ለሰሙ አሁን ይሄ ጥቅስ ቅኔ ይባላል። ጥቅስ ቅኔ ማለት የቀድሞ እንደነ ዳዊት አይነት ሊቃውንት ወይ ደግሞ ቅዱሳን ነቢያት፣ ጻድቃን የተናገሩትን እኛ በቅኔ ስናመጣው ያ ጥቅስ ቅኔ ይባላል። ምክንያቱም እነሱ ያሉት ነገር ነው። ያን ብቻ ህብር ስናገኝለት የምናመጣውና ይሄ ጥቅስ ቅኔ ይባላል። የዳዊት ጥቅስ ቅኔ ነው። እና ምን ይላል ዳዊት? እክል ያጸንዕ ኃይለ ሰብእ ወቅብዕ ለአብርሆ ገጽ ይላል አይደለ ዳዊት? እህል የሰው ልጅ ያጸናል፣ ወቅብዕ ለአብርሆ ገጽ፣ ቅብ ደግሞ ፊትን ለማብራት ይሆናል ብሎ ይናገራል። እንግዲህ ምን አለ? የሰው የሞዓብ እህል መብል፣ ስለዚህ የሚናገር የሆነ ኑፋቄ ማለት እንግዲህ ለሰሙ ያው እክል ያጸንዕ ኃይለ ሰብእ ያለው ዳዊት ፈቅ ሲል ደግሞ ቀጥሎ ምን አለ? ወቅብዕ ለአብርሆ ገጽ አለ ማለት ነው ለሰሙ። ለወርቁ ደግሞ ምንድን ነው እንግዲህ የሞዓብ መብል ማለት ሞዓብ አሁን እየበላ ነው፣ በጾም ወቅት እየበሉ ነው። ኑፋቄ ማለት ጥርጥር ነው። ስለዚህ ጥርጥር ስላለባቸው፣ ኑፋቄ ስላለባቸው እየበሉ ነው። ስለዚህ በሞዓብ ላይ ያለ መብል፣ ስለዚህ የሚናገር የሆነ ኑፋቄ፣ የሞዓብ መብል ስለዚህ የሚናገር የሆነ ኑፋቄ ማለት ሞዓብን እንዲበላ ያደረገ የሆነ ኑፋቄ ማለት ነው። ዛሬ ሞዓብ ወይ ደግሞ እስላሞች የሚበሉ፣ በጾም የሚበሉ ምን ስለሆነ ነው? ኑፋቄ ስለሚጠራጠሩ ነው። ጌታ አልተወለደም እንዴ፣ ጌታ እኮ አይወለድም ስለሚሉ ነው እነሱ። ስለዚህ በኑፋቄ ነው የሚበሉ ማለት ነው። ስለዚህ እንደ ሞዓብን ያስበላ የሆነ ኑፋቄ፣ ይሄ ኑፋቄ ምን አለ አልኳቸው?
የአማሌቅ ኢሎፍሊ ማለት እንደ አማሌቅ ከሃዲ የሆነ ኢሎፍሊ ማለት ነው። ኢሎፍሊ ላይ አንድ ሰው ማውጣት ነው፣ አንድ ከሃዲ ማለት ነው። የኢሎፍሊ ሀገር መቼም ከሃዲ ናቸው። ለኢሎፍሊ ለዚህ አለ ይሆናል ምኑ ቅባት። ዛሬ ኑፋቄ ኢሎፍሊን ቅባት የሚያስበላው ሆነ። በማን? በጾሙ፣ በመዝሙር ጾም ላይ አለ። ለሰሙ ዳዊት በመዝሙር ጊዜ ነው፣ በመዝሙሩ ላይ ነው እንዲህ ያለ። ለወርቁ ደግሞ በጾም ወቅት ቅብን የሚያስበላው ሆነ ኢሎፍሊ። ለኢሎፍሊ ቅብ የሚያስበላው፣ ቅባት የሚያስበላው፣ ቅቤ የሚያስበላው ሆነ በጾም ወቅት ማን? ኑፋቄ ማለት ነው። ይሄ ነው የዋሸራ ቅኔ። ላልብስላችሁ። ኑፋቄ ዳዊት ዜናዊ በይነ እክለ ሞዓብ ወቅብዕ፣ ቅብዕ ወየለችም ቅብዕ ለአብርሆ ገጽ አማሌቅ ኢሎፍሊ በመዝሙረ ጾም ጽውዕ አለ። ይቀጥላል። ኢፍልጥ ሄሴሜት ለኵሉ ተመላኢሁ ግዝፍና ባዕለ ጸጋ አማሌቅ ማኅደሮ ጽኑሰ አንጼዋ ቀኖና። ይሄ ደግሞ ምንድን ነው? ያው ሁለት ጊዜ ደግሞ ሰዓት እንዳይወስድብን አንድ ጊዜ ልበለው። እንትኑ ላይ PDF ስለምልክላችሁ ከዚያ ላይ ታዩታላችሁ እናንተ። እና ምን ማለት ነው? በአይጥ ቀኖና የሚቸገር የሆነ ሁሉ ግዝፍና የተሟላለት የሆነ የባለጸጋ አማሌቅ ቤት አፍ ከዚህ ከቤት አፍ ድመት ይቺ አልተለየችም አለ። ይሄ ደግሞ ምንድን ነው? በአይጥ ቀኖና የሚቸገር የሆነ ሁሉ ግዝፍና የተሟላለት የሆነ የባለጸጋ አማሌቅ ቤት አፍ ከዚህ ድመት ይቺ አልተለየችውም አለ። እንግዲህ ልብ በሉ። ለሰሙ እንግዲህ አንዳንድ ሀብታም ቤት አይጥ በጣም የምታስቸግራቸው ከሆነ ድመት ይገዛሉ፣ በብር ይገዛሉ እና በብር ይገዛሉ ድመት ማለት ነው። እና ድመት ከዚያ አትለይም፣ ወተት ቢሆን እየገዛ ይሰጣል ድመቲቱ፣ እሷ ደግሞ ቤቱን ትጠብቃለች ማለት ነው። እና የባለጸጋ ቤት ሲሆን ማለት ነው። እና ከሀብታም ቤት ድመት ማትለይ ሆነ ማለት ነው ለሰሙ። ለወርቁ ደግሞ ምንድን ነው መሰላችሁ እንግዲህ ምን ማለት ነው? በቀኖና የሚቸገር የሆነ ለማን ነው የሚቀጸል ይሄ? የአማሌቅ አፍ። በቀኖና የሚቸገር የሆነ የአማሌቅ አፍ ማለት ቀኖናን የማያውቅ ማለት ነው። የእስላም አፍ ማለት ነው። ከዚህ እንግዲህ ግዝፍና የተሟላለት የሆነ ያለው ደግሞ አማሌቅ፣ ግዝፍናን የያዘ አማሌቅ ማለት ነው። እንግዲህ ልብ በሉ፣ በቀኖና የሚቸገር የሚለው የሚቀጸል ለማን ነው? ለአፍ ነው፣ ለማኅደር አፍ ነው። ግዝፍና የተሟላለት ያለው ደግሞ ለአማሌቅ ነው። ስለዚህ ግዝፍናን የያዘ አማሌቅ፣ ቀኖና የሌለው የአማሌቅ አፍ፣ በአማሌቅ አፍ ድመት አልተለየችም ማለት እንግዲህ ድመት ሁሌ የምትበላ ምንድን ነው አልኳችሁ? ስጋና ወተት። አማሌቅም ዛሬ በጾም ወቅት ስጋና ወተቱን ጥርቅ አድርጎ ይበላል ማለት ነው። ይሄ ምን ይባላል? መሰል ቅኔ ይባላል። እንደ ድመት ሁሌ ስጋና ወተት የሚበላ ሆነ ማለት ነው። ይሄ ይመስላል ቃጭው እንግዲህ መሰል ቅኔ ማለት ይሄ ነው። እሺ። ኢፍልጥ ሄሴሜት ለኵሉ ተመላኢሁ ግዝፍና ባዕለ ጸጋ አማሌቅ ማኅደሮ ጽኑሰ አንጼዋ ቀኖና። አራተኛ ጉባኤ ቃና። ይቺ ደግሞ እንግዲህ ዛሬ ፓትርያርካችን አቡነ ማትያስ የ12ኛ ዓመት በዓለ ሲመት እየተከበረ ነው እና እነሱን እንትን ለማስታወስ ነው። ምን ይላል ደግሞ ይሄ? ቤተ ክርስቲያን ድንግል ለንጽሕና ተመላኢቱ ሱባኤ ውስተ ቤተ መቅደስ ማትያስ ነባሪት እስከነ 12 ይላል። ይሄ ደግሞ ምንድን ነው ሲፈታ? ንጽሕና ሱባኤን የተመላች የሆነች ማርያም ቤተ ክርስቲያን ይቺ እስከ 12 ድረስ ከቤተ መቅደስ ማትያስ ውስጥ ተቀመጠች አለ። እንግዲህ ቤተ ክርስቲያን ያለውን ኦርቶዶክስ ማለት ትችላላችሁ። ኦርቶዶክስ ድንግል ለንጽሕና ተመላኢቱ ሱባኤ ውስተ ቤተ መቅደስ ማትያስ ነባሪት እስከነ 12 ይላል። ይሄ ምንድነው? ለሰሙ ታሪክ ቅኔ ይባላል። ደግሞ ይሄ አሁን የታሪክ ቅኔ ደግሞ ምንድን ነው? እመቤታችን ቅድስት ድንግል ማርያም ማንም ክርስቲያን የሆነ መቼም ታውቁታላችሁ፣ በቤተ መቅደስ ተቀምጣለች ይላል። ታሪኩን አልተረክላችሁም፣ ታውቁታላችሁ። ታኅሳስ ባታ ታኅሳስ 3 ቀን ተርከን የምናልፈው ታሪክ ነው። እና እሷ ቤተ መቅደስ ተቀመጠች። እስከ ስንት ዓመት ነው ተቀመጠች? ምን ይላል? እስከ 12 ዓመት ተቀመጠች ይላል። 12 ዓመት ሙሉ ነው የተቀመጠች ቤተ መቅደስ ማለት ነው። እና እሱን ለመናገር ነው ለሰሙ። ለወርቁ ደግሞ ምንድን ነው እንግዲህ ሱባኤን የተመላች የሆነች ቤተ ክርስቲያን ማለት ሱባኤ የሚያዝባት ቤተ ክርስቲያን፣ የሚደረግባት ቤተ ክርስቲያን፣ ሱባኤ ማለት ጸሎት እንደማለት ነው። ጸሎት የሚደረግባት ቤተ ክርስቲያን፣ ጸሎት የማይለያት ቤተ ክርስቲያን ይቺ 12 ዓመት ሙሉ በአቡነ ማትያስ፣ በፓትርያርካችን በብፁዕ ቅዱስ አቡነ ማትያስ የምትመራ ሆነ ማለት ነው። እስከ 12 ብሎ እንግዲህ በእኛ ቅኔ አሃዝ ህብር ስናደርግ እንደዚህ ነው። ቅጽሉን አንጠራውም። እስከ 12 ተቀመጠች ብለን እሱ ነው በቂ ሆኖ ኋላ 12 የሆነ ዓመት ብለን በቅጽል የምናመጣው ማለት ነው። እስከ 12 ዓመት ብቻ ብለን የምንል፣ አሁን እስከ 12 ብቻ ብለን ቁጥር ነው የምንል። የቁጥር የአሃዝ ቅኔ ቅጽላ ቆይ እንመጣበታለን። ገብርኄር ላይ ስላለ ገብርኄር እነ 10፣ እነ 1፣ እነ 4 ህብር ስለሚሆኑ እዚያ ላይ በስፋት እናያበታለን። ቁጥር እንዴት ህብር እንደሚሆን ማለት ነው። እና በዚህ ልክ ነው። ይሄ ለአቡነ ማትያስ መታሰቢያ ለእነሱ ይሁንልን፣ ረድኤታቸው ይድረሰን ለሁላችን። ቤተ ክርስቲያን ድንግል ለንጽሕና ተመላኢቱ ሱባኤ ውስተ ቤተ መቅደስ ማትያስ ነባሪት እስከነ 12 አለ። እሺ፣ አሁን ደግሞ ዘአምላኬ፣ ዘአምላኬ። ለጸላኤ ሠናይ ወታኦስ እለ አጥፍኡ ሱላሜ አሚነ ሀገረ ኑፋቄ ከለሎሙ ጊሜ እመልዕልተ ምድራ ቆሮንቶስ ኢትዮጵያ ሀገረ ጸዊም ልምላሜ አለ። ለጸላኤ ሠናይ ወታኦስ እለ አጥፍኡ ሱላሜ አሚነ ሀገረ ኑፋቄ ከለሎሙ ጊሜ እመልዕልተ ምድራ ቆሮንቶስ ኢትዮጵያ ሀገረ ጸዊም ልምላሜ አለ። ይሄ ደግሞ ምንድን ነው ብትሉኝ፣ ስንፈታው ከሀገር ኑፋቄ ሰላም አሚንን ያጠፉ የሆኑ መከላከያ ጸላኤ ሠናይና ታኦስ አማጺ፣ እነዚህን የልምላሜ ጾም ሀገር የምትባል የሆነች ኢትዮጵያ ቆሮንቶስ የዚች ምድር ከዚህ ላይ ጉም ገላገላቸው አለ። ምን አለ? ከሀገር ኑፋቄ ሰላምን ያጠፉ፣ ሰላም አሚንን ያጠፉ የሆኑ መከላከያ ጸላኤ ሠናይና ታኦስ አማጺ እነዚህን የልምላሜ ጾም ሀገር የምትባል የሆነች ኢትዮጵያ ቆሮንቶስ የዚች ምድር ከዚህ ላይ ጉም ገላገላቸው፣ ጉም ጋር አፋታቸው ማለት ነው። ይሄም እንግዲህ ምንድነው? አማርኛ ቅኔ ነው። ያው የተከሰተ ነው። አማርኛ ማለት እንግዲህ የተከሰተ የታየ ነገር ማድረግ ነው እና እንደምታውቁት አሁን በየቦታው የሆነ ቡድን አለ፣ ተነስቶ ይዋጋል ከመከላከያ ጋር። መከላከያ መንግስትም እንግዲህ መከላከያ እንዲዋጋ ነው ያደረገው። እንግዲህ እግዚአብሔር ብቻ በቃችሁ ይበለን፣ ሌላ ነገር እንትን ማለት አንፈልግም እና ሁላችንም በያለንበት እንጸልይ በቃችሁ እንዲለንና መከላከያ እንግዲህ ከውጊያ ከጀመረ ብዙ ዘመኑ ነው። በየቦታው ብቻ አቅጣጫ መቀየር ነው እና ይሄ እኔ ባይኔ ያየሁት ነው አጋጣሚ። እና ሲዋጉ ሲዋጉ ቀን ሙሉ ውለው ደርሶ ክረምት ስለነበረ ጉም መጥቶ አላበሳቸው ማለት ነው። ጉም ደርሶ ሲጥል በድንጋጤ በቃ እነዚያም እነዚያም ሁሎችም እንትን አሉና ራሳቸውን ለመከላከል ሲሉ በሰላም ዝም ብለው እነሱም ተወሰዱ፣ እነዚያም ተወሰዱ ማለት ነው ውጊያውን። እና የአማርኛ ቅኔ ያው ጊዜውን የጠበቀ በጊዜው በሚከሰተው ላይ ስለሚመጣ ይሄን ለማለት ነው። እና ጉም ገላገላቸው፣ ሰላምን ያጠፉ ከኢትዮጵያ ላይ ማለት እውነት ነው። ዛሬ መከላከያና ፋኖ የሚዋጉት ውጊያ በአማራ ክልል ሰላም የለም። ከህወሓት ጋር ይዋጉ የነበሩትም በትግራይ ክልል ሰላም የለም ነበር። ከኦነግ ጋር ይዋጉት የነበረ ጊዜ እየተዋጉ ባለበት ሰዓት በኦሮሚያ ክልል የለም እና አጠቃላይ በሀገሪቱ ላይ ሰላም የለም ማለት ነው። ሰላም ያጠፋል፣ ይሄ ውጊያ ሰላም ያጠፋል እና ከኢትዮጵያ ላይ ሰላምን ያራቁ መከላከያና ፋኖ ብለን እናዘው ወይ ደግሞ መከላከያና ህወሓት ወይ ደግሞ መከላከያና ኦነግ፣ እነዚህ ምን ገላገላቸው? ጉም ገላገላቸው። ይሄን ለመናገር ነው ለሰሙ። ለወርቁ ደግሞ ምንድነው ብትሉኝ፣ ጸላኤ ሠናይና አሚንን ከኑፋቄ ላይ አሚንን ያጠፉ ማለት በኑፋቄ ምክንያት አይደለ ይሄ ጌታና ጸላኤ ሠናይ፣ ያ ጸላኤ ሠናይ የሚፈታተነው ጌታን ስለሚጠራጠር ነው፣ ተጠራጥሮት ነው። ጌታ የለህም ብሎ ሊሆን ይችላል፣ ወይ ደግሞ አንተ የአብ ልጅ አይደለህም ብሎ ነው። እና ከኑፋቄ ላይ ማን ያጠፉ? አሚን ያጠፉ ማለት በኑፋቄ ምክንያት ያልተማመኑ። ማን ያላመነው? ይሄ እንግዲህ የሚመለከት ጸላኤ ሠናይ ነው። በኑፋቄ ምክንያት ጌታን ያላመነው ወይ ደግሞ የማይቀራረቡ የማይከባበሩ ማለት ነው፣ የማያመልከው የማይመላለኩ ማለት ነው። እነዚህንም እንገላገላቸዋለን። እነዚህን የቆሮንቶስ የጾም ሀገር የምትባል ቆሮንቶስ ማለት ጌታ የጾመባት ቆሮንቶስ፣ ጌታ የጾመው በገዳመ ቆሮንቶስ ነው እና ጾም የተደረገባት ቆሮንቶስ፣ ከዚች ከገዳመ ቆሮንቶስ ላይ ጉም ገላገላቸው ማለት እንደ ጉም በኖ የሚያጠፋው ሆነ። ያ እንደ ጉም በኖ የሚጠፋ ሳይፈታተነው ቀረ። በሶስተኛው ነው እንግዲህ ሁለት ጊዜ ፈትኖ ሶስተኛው እንደ ጉም በኖ እንዲጠፋ አድርገው ማለት ነው። ስለዚህ እንደ ጉም በኖ ቢጠፋ ጉም ገላገላቸው ማለት እንደ ጉማ መብነን ቢመጣ ጸላኤ ሰናይና ጌታ የሚራራቁ ሆነ። እንደ ጉም በኖ ጠፋ ጌታ ላይ ማለት ነው። ትንሽ ዘወር ያለ ይመስላል። በደንብ እዩት። እሺ፣ እና ይሄን ለማለት ነው፣ ለመናገር ነው። ለጸላኤ ሰናይ ወታኦስ እለ አጥፍኡ ሱላሜ አሚነ ሀገረ ኑፋቄ ከለሎሙ ጊሜ እመልዕልተ ምድራ ቆሮንቶስ ኢትዮጵያ ሀገረ ጸዊም ልምላሜ ይላል። ወደሚበዙ እስኳ ዜማን ያመጣሁላችሁ መሰረቱ ያው ቀጣይ ደግሞ በመሰረቱ ጥያቄም ሳታነሱ ምን ዝም ስትሉ የማትከታተሉት እየመሰለኝ ያልገባችሁ እየመሰለኝ ነው እንጂ እስከ መወድስ ማድረግ ይችላል። አድርግላችኋለሁ፣ ችግር የለውም። በሚቀጥለው ማለት ነው። ተፈለጋችሁት ንገሩኝ። ለአሁኑ ግን እስተዋ ዜማ ነው እንድታዩበት እንትን ያልሁኝ። እሺ፣ አሁን ወደሚበዙ እንሂድ። ለምእተ ረሃብ ጴሜን ለተመይጦ ቤቱ ጰላሞን ዘጐጕአ ወሀበቶ እዴሁ ረሃበ ለሣዕረ መሬት ዝግብቶ ኀበ ግዝፍና ኢይሑር የዋህ ጾም እመ ቀኖና ብእሲቶ አለ። ሲፈታ ምንድን ነው እንግዲህ? የቤቱ ጰላሞን መመለስ ተአምኖ ለዚህ የቸኮለ፣ የቤቱ ጰላሞን መመለስ ተአምኖ ለዚህ የቸኮለ የሆነ የልጅ ረሃብ ባል ጴሜን፣ የልጅ ረሃብ ባል ጴሜን ለዚህ የዋህ የሆነች አማት ጾሚቼ ሳር አግበስብሳ ሰጠችው። ወደ ቤቱ ግዝፍና እንዳይሄድባት አይሄድባት ዘንድ ሳር አግበስብሳ ሰጠችው ይላል። ይሄም አማርኛ ነው እንግዲህ። እንግዲህ ይሄ ደግሞ ምንድን ነው ብትሉኝ፣ ይሄ በክፍለ ሀገር ነው አብዛኛው ያለ። የክፍለ ሀገር እናቶች በልቶ የሆነ ሰው በልቶ የበላ አይመስላችሁም። ታውቁታላችሁ፣ አብዛኞቻችሁ የምታውቁት ታውቁታላችሁ፣ የማታውቁትም እንግዲህ ልንገራችሁ ስለ ክፍለ ሀገር እናቶች። ያው ክፍለ ሀገር ሆኖም በተለይ ገጠር አካባቢ የሚኖሩ ነው እና የሆነ ሰው በልቶ የበላ አይመስላቸውም፣ ጠጥቶ የጠጣ አይመስላቸውም። በቃ እንደዚያ ነው ሀሳባቸው። ሁሌ ብትቀመጥ ከነሱ ጋር የለም በቃ። እና በተለይ ደግሞ የልጅ ባል በተለይ ያው ባፍላው ቢሆንም ባፍላው ነው። በኋላ እንኳ እንጃ ብቻ ይሄን ስለማላውቀው መናገር አልፈልግም። ስለማላውቀው ነገር አልናገርም። ግን ለልጅ ባል በተለይ የተለየ እንትን አለው። ያው እንዲያለምዳት ይሆን ተራው ላይ ነው እንትኑ ይሆን ባህል ይሆን በቃ በልቶ በእጁ አንድ ሰውዬ ምን ያለ አንድ ቄስ ጓደኛ አለኝና ልንገራችሁ እስቲ በዚያው ያው ዘና እያላችሁ እንድትሰሙት ብዬ ነውና አማቱ ቤት ሲሄድ እንደዚህ ሁሌ በቃ በልቶ ጥግብ ብሎ ይበላና ብድግ ያደርግና ይሸበልና ሰውየው እንካ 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 ይለዋል። ቤቱ ደግሞ ታመጣና እንካ ብላ ይሄን ሁላ በቃ አንድያውን እንትን አለች ያስቸግሩታል። በቃ እንካ ብላ እያሉ ማለት ነው። እሱ ደግሞ ከጥጋብ በላይ ምን ያድርገው በቃ ችግር ይላል ሁሉ ጊዜ። ከዚያ አንድ ቀን በጣም እምቢ ይላቸዋል። ደግሞ እሱ እኔ እምቢ ብሎ በጣም ይከራከራቸዋል። በግድ ይሰጡታል። በቃ እንዲህ አንተ ንቀህ ነው እንዲህ ምናምን ይላሉ። እንዲህ አንድ ቄስ ጓደኛዬ ነው እንደሚለኝ፣ የእድሜ ትልቄ ነው ግን ጓደኛ አይደለምና እሱ ነው እንደሚለኝ እንዲያ እያለ ሲያስቸግሩት ብሎ ብሎ እንግዲህ ሳልጠግብ ግማሽ አድርጌ ልተወው እንጂ ዋ እንዲህ ጠግቤማ ስተውባቸው ኮርተህ ነው ይሉኛል። እንትን ስላቸው ደግሞ ስበላ ደግሞ የጠገብኩኝ አጉል ግማሽ አድርጌ ልተወውና ከዚያ በኋላ ሲሰጡኝ ልብላ ምናምን ብሎ የሆነ ቀን ወስኖ ተጠርቶ ይሄዳል። ከዛ የዛን ዕለት እንደበላ ግማሽ እንዳደረገ እጁን አበሰ ማለት ነው፣ በቃኝ ብሎ። ከዚያ ሲያብስ አለ ሰዎች ምን የዛን ዕለት ለሰይጣናቸው አውቀው ኧረ በል ቄሴ ምን ስንሰጥህማ አልቀበልም ብለሃል ሽብለላ እንዲያው እምቢ አልከን እኮ በቃ እንዲያው በል እንግዲህ ምን ታደርጋለህ ምናምን አሉኝ አለ። እና እንዲያ ሁኜ ጦሜን አደርኩኝ ይለኛል። ትንሽ እንትን ይገርማል እንትኑ እና ክፍለ ሀገር እንደዛ ነው። በልታችሁ እንኮ እንዴ ለምንድን ነው ብሉ እንጂ የልጅ ባል ሆናችሁ ደግሞ የልጅ ሚስት ናችሁ ተባላችሁ ደግሞ እሺ አይሉም። እንዴ ንቀያችሁ ነው እንዴ ምናምን ነው የሚሉ። እና አሁን ደግሞ የሆነ የልጅ ባል ተጠርቶ ሲመጣ እቤት ይሆንና ከዚያ እንዲያው ተጠርቶ ሊሄድ ይፈልጋል። እንትን ይላል ማለት ወደ ቤቱ ለመመለስ አንድ ቀን ምናምን አድሮ መሄድ ይፈልጋል። የሰው ቤት የማይወድ አለ ሰው። ያ ሰውዬ ሊመለስ ቸኩሎ ከዚያ ዛሬ አትሄድም ይባላል። ከዚያ እኔ ልሄድ ነው ምናምን እያለ ሲከራከር፣ ኧረ አትሄድም ተው ሲከራከር ሲከራከር ቆዩና ከዚያ ሴትዮቱ ምናልባት ወደ ሌላ ቦታ ሄዳ ልትመለስ ስትል ያ ባልየው እንዳይሄድባት፣ የልጅ ባልየው እንዳይሄድባት ሄዶ እንዳይቆያት ሳር ታግበሰብስና እንካ እንዳትሄድ ትለዋለች። ያም እንደ መሐላ ነገር ነው እንትን የሚሉት። እንካ ይሄን ሳር እንካ ታግበሰብስና እንካ ቤት እንዳትሄድ ነው። ከዚያ ሰውዬ ያ ልጅ ያንን ተተቀበለ ያ ልጅ ባል መሄድ አይችልም። መሐላ ማለት ነው። መሐላ ነው የሚምሉት።
እና አግብታ ሳር ትሰጠዋለች ማለት ነው። ለስሙ ይሄን ለመናገር ነው። ክፍለ ሀገር ያላችሁ ይገባችኋል መቼም። እሺ፣ ለስሙ ለወርቁ ደግሞ ምንድን ነው እንግዲህ? የጰላሞን ተአምኖ ለዚህ የቸኮለ የሆነ ረሃብ ማለት ጰላሞን የያዘ ማለት ነው። ዛሬ ጰላሞን ሲጾም ሲጸልይ በረሃብ በስቃይ በተመንድቦ ነው የጾመው እና ረሃብም ይቀርባቸዋል፣ በዚያው ተመንድቦም ይቀርባቸዋል። እንግዲህ እና ጰላሞንን የያዘ የጰላሞን ተአምኖ ለዚህ የቸኮለ ረሃብ ማለት በጰላሞን ላይ ያለ ተአምኖ፣ በተአምኖ መሀል ምክንያት የመጣ ረሃብ። ዛሬ ቢያምኑ አይደል እንዴ? እኛ ምንጾም አምነን አይደለም? የማያምኑት መንገድ እየበሉ ነው። ስለዚህ በተአምኖ የመጣ ረሃብ ይሄ አለ ረሃብ ለዚህ እንጂ የልጅ ረሃብ እንጂ የልጅ ረሃብ ለዚህ የቸኮለ የሆነ፣ ለምን የቸኮለ? ለተአምኖ የቸኮለ የሆነ የረሃብ ጴሜን ማለት ረሃብን የያዘ ማለት ተአምኖ ላይ በተአምኖ የያዘ ረሃብን የያዘ ጴሜን ማለት ነው። ለዚህ የዋህ የሆነች ጾም ይቺ ሳር ሰጠችው ማለት እንደ ሳር የምታቀጥነው ሆነ። ማን? ጾም። ዛሬ ጾምን ሲጾሙ እንደ ሳር ቀጠኑ፣ ርቀት አላቸው። ረቀቁ ማለት ቀጠኑ ማለት ነው። እንደ ሳር መሰሉ ማለት ነው። እንደ ሳር የሚቀጥኑ ሆኑ እያልን እንነግራለን። ስለዚህ ጾም ለጴሜን ሳር ሰጠችው ማለት ጴሜንን እንደ ሳር የምታቀጥነው ሆነ ማለት ነው። ማን? ጾም ማለት ነው። ይህን ይመስላል። ወዴት እንዳይሄድ? ወደ ግዝፍና አይሄድ ዘንድ እንዳይሄድባት፣ ግዝፍና እንዳይሄድ እንዳይኖረው አደረገችው። ማን? ጾም። ምን አደረገችው? ግዝፍና አሳጥታ እንደ ሳር አቀጠነችው ማለት ነው። ለምእተ ረሃበ ጴሜን ለተመይጦ ቤቱ ጰላሞን ዘጐጕአ ወሀበቶ እዴሁ ረሃበ ለሣዕረ መሬት ዝግብቶ ኀበ ግዝፍና ኢይሑር የዋህ ጾም እምነ ቀኖና ብእሲቶ ይላል ስናለብሰው። እሺ፣ ዋዜማውን እስከ ዋዜማ ነው ብያችኋለሁ። የዋዜማ። ጸናጽል እንተ ወዓሊ እንዘ ኢይሰቲ ከበሮ፣ እንዘ ይሰቲ ከበሮ ለአፈ ሶፎር ጥዑሞ ጾመ እግዚአብሔር ማኅበሮ ተደሞ ኀበ ማኅደሩ በልዳዶስ ህላዌ ኤልፋዝ አርምሞ ህልው በጾም ተሳልሞ ተመያጢ ግዱፈ ምቋሞ ይላል። ምን ማለት ነው? ይሄ ደግሞ ፍቹ የተደሞ እግዚአብሔር ማኅበር ጾም ከዚህ ላይ ለአፈ ኤልፋዝ የሚጥም የሆነ ጠላ ከበሮ ይህንን ሲጨልጥ የዋለ የሆነ፣ ይህንን ሲጠጣ የዋለ የሆነ መነኩሴ ጸናጽል ይሄ በፍቅር ጾም የሚኖርበት የሆነ የኤልፋዝ ኑሮ በልዳዶስ፣ የኑሮ በልዳዶስ ቤት አርምሞ ወደዚህ መቋሚያውን ጥሎ ተመለሰ አለ። ያሳዝናል። እንግዲህ አሁን ይሄ ደግሞ ለስሙ ምንድን ነው ብትሉኝ፣ አንዳንድ መነኩሴዎች ማህበር ሲሆን ማህበር ላይ መቋሚያ ይዘው ነው የሚሄዱ። መነኩሴ ሲሆን የቄስ ብቻ አይደለም መቋሚያ ያለው፣ መነኩሴዎችም መቋሚያ ይዘው ነው የሚሄዱ። በተለይ ወደ ክፍለ ሀገር አሁን እና ይህን መቋሚያ ይዘው ይሄዱና አስቀምጠውት ያን እዚያ ማህበር ይገባሉ። ያ ጠላ አለ፣ በጣም ዝም ብሎ አንተን የሰራ ጠላ አለ። ሲጠጡት በጣም ማርማር ላይ በጣም ይጥማል። ውስጥ ለውስጥ ግን ጭንቅላትን ይመታል ማለት ነው። ከዛ እና አባ ያንን ዝም ብሎ ሲግጡ ከዚያ ማህበር ላይ ጠጣ አባ ይባላል። ኧረ እዣው እያለ ሲልውልና ከዛ ምሸት አልኳቸው ወደ ቤቱ ሲሄድ እንደው ሽንቱ ሊሸና እንደወጣ በዚያ ውልቅ ድማላቸው ድማሉም እኮ አላለም። መቋሚያውን እዚያ እንዳስቀመጠው ረስቶት ወደ ቤቱ ጭልጥ አለ ማለት ነው መልሶ። ያው ሚስቲቱ ደግሞ መስኪን ነገር እንዳለች መቼም ሰው ከመነኮሰ፣ መነኩሴ ስላልነው ከመነኮሰ ፍቅር ይኖራልና ሲመጣላት ገና በፍቅር ነው የምትቀበለውና ምናምን ብላ እንደዚያ አለባብሳ አስተኛችው ማለት ነው። እሱ መቋሚያውን ጥሎ ውልቅ አለ። አያችሁ፣ ጠላ የሚጠጣ ጠላ ላይ አብዝቶ ማለት ነው፣ በጣም ጠላ። እና ወደ ቤቱ ምን ሆነ? መቋሚያውን ጥሎ ተመለሰ። ማን ነው ሰውየው? ጸናጽል መነኩሴ። መነኩሴ ነው እንደሚያደርግ መነኩሴ እንዲያውም መስከር አይገባውም ነበር። ለሰሙ ይሄ ነው። ለወርቁ ደግሞ ምንድን ነው እንግዲህ የእግዚአብሔር ጾም ከዚህ ላይ ማለት አሁን ዛሬ ወርሃ ጾም ማለት የእግዚአብሔር ጾም ብያችኋለሁ፣ ጾመ ክርስቶስ ነው። ስለዚህ ከእግዚአብሔር ጾም ላይ ለኤልፋዝ የሚጥም የሆነ ከበሮ ማለት እንደ ኤልፋዝ አርምሞን የመረጠ ማለት ነው። አርምሞን የመረጠ እንደ ኤልፋዝ ከበሮ ይህንን ሲጨልጥ ወይ ደግሞ ይህንን ሲጠጣ የዋለ የሆነ ጸናጽል ማለት ደግሞ ከበሮን የመሰለ ጸናጽል ማለት እኮ ነው። በእግዚአብሔር ጾም ላይ፣ ይሄ በጾመ ኢየሱስ ላይ አሁን በዚህ ወቅት ማለት ነው ለኤልፋዝ የሚጥም የሆነ፣ ለአፈ ኤልፋዝ የሚጥም የሆነ፣ በኤልፋዝ ላይ ያለ የሆነ ማለት ነው ከበሮ ኤልፋዝን የመሰለ እንደ ኤልፋዝ አርምሞ የሚቀርብለት የሚነገርለት ከበሮ፣ ይህ ሲጠጣ የዋለ የሆነ ጸናጽል፣ ከበሮን የመሰለ ደግሞ ጸናጽል። አንጻር ማለት እንደዚህ ነው። ይሄ ጸናጽል አለ በጾም የሚኖርበት የሆነ የኤልፋዝ በልዳዶስ፣ የበልዳዶስ አርምሞ ማለት በጾም ወቅት ነው አይደል ከበሮ ዝም የሚል አርምሞ የሚቀርበው። ስለዚህ በጾም ወቅት የሚያገኘው የሆነ ማለት ነው። የኤልፋዝ በልዳዶስ ማለት ኤልፋዝን የመሰለ በልዳዶስ ማለት ነው። የበልዳዶስ አርምሞ ማለት ደግሞ በበልዳዶስ ላይ ያለ አርምሞ ማለት ነው። ወደ አርምሞ መቋሚያውን ጥሎ ተመለሰ ማለት መቋሚያ ግን አሁን አርምሞ አይነገርለትም። ውዳሴ ዝማሬ ነው የሚነገርለት። ለማን? ለመቋሚያ። ለከበሮ ግን ለጸናጽል ግን ይነገራል፣ አርምሞ ይነገራል። ስለዚህ ጥሎ የሚለው አርቆ ነው። መቋሚያውን ጥሎ ሲል መቋሚያን እንደ መቋሚያ ሳያመሰግን፣ መቋሚያን ሳይመስል ወደ አርምሞ ገባ። መቋሚያን ሳይመስል፣ መቋሚያ ግን የሚያመሰግን ሆነ። ከበሮ ግን መቋሚያን ሳይመስል፣ እንደ መቋሚያ ሳያመሰግን ዝም የሚል ሆነ። መች? በወርሃ ጾም፣ በጾመ ኢየሱስ ወቅት ማለት ነው። ይህን ይመስላል። ጸናጽል እንተ ወዓሊ እንዘ ይሰቲ ከበሮ ለአፈ ሶፎር ጥዑሞ ጾመ እግዚአብሔር ማኅበሮተ ደሞ ኀበ ማኅደሩ በልዳዶስ ህላዌ ኤልፋዝ አርምሞ ህልው በጾም ተሳልሞ ተመያጢ ግዱፈ ምቋሞ ይላል። ይህን ይመስላል። በመጨረሻ ደግሞ ትናንትና ማን ነበረ? አድዋ ነበራ። እና አድዋን ለማስታወስ አንድ ጉባኤ እንትን ልንገራችሁ እስቲ። ሣህልከ ዘይእዜ ሣህልከ። እሺ። እስራኤላውያን ጴጥሮስ ወባልቻ ሳፎ በቃለ ምኒልክ ሳሙኤል ነቢየ አምላክ ሸዋ በላዕለ ገልገላ ኢትዮጵያ አንገሥዎ ወተቀበልዎ ለሳኦል አድዋ ይላል። አስቀምጡልኝ ለታሪክ። እስራኤላውያን ጴጥሮስ ወባልቻ ሳፎ በቃለ ምኒልክ ሳሙኤል ነቢየ አምላክ ሸዋ በላዕለ ገልገላ ኢትዮጵያ አንገሥዎ ወተቀበልዎ ለሳኦል አድዋ ይላል። እንግዲህ ምንድን ነው ታሪክ ቅኔ ነው። ይሄን ስለ አድዋ አልተረክላችሁም፣ ታውቁታላችሁ፣ የምታውቁት ታሪክ ነው። ስለ ሳሙኤል እንትን ስለ ሳኦልም እንግዲህ የሳኦል ታሪክ ነው ይሄ። እንግዲህ ሳኦል በገልገላ የሚባል ቦታ ነው ሳሙኤል ወደ ገልገላ ሂዱ ብሎ አዟቸው ህዝቦቹን፣ እዚያ ሄደው አንግሰው ተቀበሉት። እና ይሄ ማለት ነው ስንፈታው ምን ማለት ነው? መጀመሪያ እንፍታው እስቲ። እስራኤላውያን አቡነ ጴጥሮስና ባልቻ አባ ነፍሶ እነዚህ የአምላክ ሸዋ ነቢይ የሆነ ሳሙኤል ምኒልክ የዚህ ትእዛዝ በዚህ ሳኦል አድዋን አንግሰው ተቀበሉት አለ። ምንድን ነው? እስራኤላውያን አቡነ ጴጥሮስና ባልቻ አባ ነፍሶ እነዚህ የአምላክ ሸዋ ነቢይ የሆነ ሳሙኤል ምኒልክ የዚህ ትእዛዝ በትእዛዝ ሳኦል አድዋን አንግሰው ተቀበሉት አለ። እንግዲህ መጽሐፈ ሳሙኤል ላይ ይመስለኛል ነው ማን ላይ ያለ ታሪኩ አለ። ምዕራፍ 11 አካባቢ ረስቼዋለሁ፣ ሳነበብኩት ብዙ ቀኔ ነውና እዛ አካባቢ ያለ ታሪክ ነው። ሳኦል እንደ እንትኖች እስራኤሎች በጣም ስቃይ እንደደረሰባቸው ሳኦል ከእርሻ እንዲያውም በሮቹን አቁሞ ነው የሚመስለኝ። በሮቹን አቁሞ መጥቶ ምንድን ነው ሲል እንደዚህ እንደዚህ ብለው ሲነግሩት የእስራኤሎችን በደል፣ እስራኤል ይጠፋል፣ ልጆቻችሁን እስከምትቆርጡልኝ እበድላላችኋለሁ እያለ የሚዶልትባቸው ሰውዬ ነበረ። እነሱን ሄደው ሲነግሩት ተዋግቶ አሸነፈ። ማን? ሳኦል ማለት ነው። እና ኋላ ይንገስ እንጂ ይንገስልን ሳኦል፣ ሳኦልና ይንገስ የሚሉት እዚህ በኋላ እንዲያውም እንገላለን አሉ እንዲያውም እስራኤላውያን። ከዛ ቆይ በቃ እሱ አይ ዛሬ ሰው መገደል የለበትም ብሎ አዘዘ ሳኦል። ስለዚህ እንግዲያስ ቆይ በገልገላ ተሰብሰቡና ይነግሳል አላቸው ሳሙኤል፣ ነብዩ ሳሙኤል አይደል? ከዛ ሳሙኤል እንዲያ ሲላቸው በገልገላ ተሰብስበው አንግሰው ተቀበሉት ማለት ነው። ማንን? ሳኦልን። በአጭሩ በቅንጭብ ታሪክ ነው ይሄኛው ታሪኩ። ታሪኩን ከፈለጋችሁ መጽሐፈ ሳሙኤል ካልተሳሳትኩኝ ነው። ከተሳሳትኩኝ ደግሞ ችግር የለውም ላስተካክላችሁ እችላለሁ። ወይ ደግሞ የመጽሐፍ መምህራን አሁንም ትንሽ አግዙን፣ የት ላይ እንደሆነ ትንሽ ረስቼው ነው ካየሁት ታሪኩ ሰንበት ስለሆነና ምዕራፍ 11 እንደዚህ አካባቢ ያለ ታሪክ ነው። የሳሙኤል፣ አዎ እውነት ነው። የሳሙኤል እንትን መጽሐፈ ሳሙኤል እሱ ይመስለኛል እና ከእሱ ላይ አንብቡት። ያንን ታሪክ ለመናገር ነው። በገልገላ አንግሰው ተቀበሉት። ማንን? ሳኦልን ማለት ነው። በማን ትእዛዝ ነው? ሳሙኤል ነው። ይህን ይመስላል። ሳሙኤል ለወርቁ ደግሞ ምን ማለት መሰላችሁ? እንግዲህ ምንድን ነው አቡነ ጴጥሮስና ባልቻ አባ ነፍሶ እነዚህ አለ የሸዋ ነቢይ የሆነ ሳሙኤል፣ የሸዋ ነቢይ የሆነ ምኒልክ የዚህ ትእዛዝ በዚህ ትእዛዝ አድዋን አንግሰው ተቀበሉት አለ። እንግዲህ የአቡነ ጴጥሮስን ታሪክ ታውቁታላችሁ። ሐውልታቸውም እዚህ አራዳ ጊዮርጊስ አለ፣ እሱን ታውቁታላችሁ ብዬ አስባለሁኝ። ባልቻ አባ ነፍሶም እንደሰራ እናውቃለን። የጦር መሪዎች የነበሩ ናቸውና የዚህ ሁላ ደግሞ መሪ ማን ነበረ? እንትን አጼ ምኒልክ the second ነበር ማለት ነው። እና በሱ እሱ ነው መሪ፣ መሪ እሱ ነው። እሱ አትዋጉ ቢል መቼም ዛሬ ጠቅላይ ሚኒስትራችን በአማራ ክልል ውጊያ አይቁም፣ በኦሮሚያ ክልል ውጊያ አይቁም፣ በትግራይ ክልል እንዲያ ቢል ማንም እምቢ ብሎ እንትን አይል የለምና ትእዛዛቸው የበላዮች ስለሆነ ታሪክ እሱ እኮ የለም ብሎ ማለት በጣም ነውር ነው። ቤተክርስቲያን አትቀበለውም። እንደውም ይሄን ቤተክርስቲያን፣ አዎ፣ ለቤተክርስቲያናችን ዓይን ስለነበረ እኛ እንትን እንለዋለን፣ አጼ ምኒልክን እንቀበለዋለን። እና አንዳንዶች ደግሞ እንዲያውም አልተዋጋም እሱ እኮ ዝም ብሎ እንደዚህ የሚሉ ሰዎች አሉ። ይሄ ታሪክ ማበላሸት ይባላል። ታሪክ ማበላሸት ነው። ሁለተኛ ደግሞ የሆነ ወገን ማስከፋት ነው። እንዲያ ስለሆነ ሁሎችንም በሚገባ መዘከር ተገቢ ነው። እንደኔ እንደው እንደ አንድ ኢትዮጵያዊ እንደሚታየኝ ሁሎችንም እንትን ማለት ተገቢ ነው። ከዛ ውጭ ግን እንኳን አደረሳችሁ እያሉ ሲጽፉ ምኒልክን ቆርጦ ማስቀረት እንዲያው በሚያሳፍር ሁኔታ እትዬ ጣይቱ የመራችው ጦር እያሉ መጻፍ በጣም ውርደትና ውርደት ነው። ሲጀመር የዚህ ሁሉ አዛዥ አጼ ምኒልክ ነው። እሱ ውጊያ የለም ብሎ ቢያቆም ማንም አይዋጋም። ዛሬ አሁን ጠቅላይ ሚኒስትር ዶክተር አብይ አቁሙ ቢል እንደሚቆመው፣ ተዋጉ ሲልም እንደሚዋጋው ሁሉ የዛን ጊዜ እንደዛ ነው። እሱ ትእዛዝ ሰጠ፣ ተነስ ለሀገር መክት ክተት አለ እና ባልቻ አባ ነፍሶ ተነስተው እንትን አሉት። አባቶቻችን ሳይቀሩና አቡነ ጴጥሮስ መስዋዕት ከፈሉ፣ እንትን ብለው ማለት ነው። ለጣሊያን አንገብርም ብለው ነው መስዋዕትነት የከፈሉ እና በዚህ ልክ ነው። አድዋን አንግሰው ተቀበሉት ማለት አድዋ ላይ ታሪክ የሚሰሩ ሆኑ። እነማን? እነ ባልቻ አባ ነፍሶ እና አቡነ ጴጥሮስ። እንዲያው ስማቸው እንትን ስላለኝ ነው እንጂ እነዚህ ብቻ ናቸው ማለት አይደለም። አጠቃላይ ኢትዮጵያውያን ናቸው። እና ይህን ይመስላል። እስራኤላውያን ጴጥሮስ ወባልቻ ሳፎ በቃለ ምኒልክ ሳሙኤል ነቢየ አምላክ ሸዋ በላዕለ ጌልጌላ ኢትዮጵያ አንገሥዎ ወተቀበልዎ ለሳኦል አድዋ ይላል። የሸዋ ነቢይ ማለት እንግዲህ የተገኙበት ከሸዋ የተገኙ ማለት ነው። አጼ ምኒልክ የሸዋ ሰዎች ናቸውና ከሸዋ የተገኙ አጼ ምኒልክ ማለት ነው። ይህን ለማለት ነው ጥንቃቄው። ባልቻ ሳፎ ደግሞ አብዛኛው የምናውቀው ባልቻ አባ ነፍሶ የሚባል ነው፣ ግን ባልቻ ሳፎ ነው ስማቸው። እንደሱ ስለሆነ ነው። ይህንን ይመስላል። ከመጀመሪያው ጀምራችሁ ያልገባችሁ ጥያቄ ካለ ማንኛውም ጥያቄ ጠይቁኝ። በቴሌግራም ቻናላችን ቢሆን በዚህ በመወድስ ሚዲያ ቢሆን እየገባሁኝ አያለሁኝ። ጠይቁን፣ በርቱ። ትንሾችም ቢሆን ጀማሪዎችም ቢሆን በደንብ እዩት። ይሄንን እንዴት ነው የምንቆጥር ምናምን ብላችሁኛል። በቃ በዚህ ይሄን እያያችሁ ቆጥሩ። More ደግሞ በቴሌግራም ቻናላችን ገብታችሁ ጠይቁኝ። ይህን ይመስላል። እንግዲህ የጀመርነውን ጾም በሰላም ፈጽመን ለብርሃነ ትንሣኤው በሰላም ያደርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።